አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላ። በጣም በሚገርም ሁኔታ ምሳሌ እንግዲህ በጣም ገራሚ ሆኗል ማለት ነው። እንግዲህ ብሩኬ ፋይሉን ካጠፋባት በኋላ በጣም በብስጭት እኔ ጋር ያለሽ ግንኙነት ምን አስበህ ነበር? ፈልግሻለሁ ያልከኝ አውቀህ ነበር በማለት ትጮኻለች። እንግዲህ በጣም በሚያሳዝን ሁኔታ ብሩኬን በጥፊ ለመማታት ትሞክራለች። እኔን በጥፊ፣ እኔን በግድ በጥፊ በሚል እንግዲህ ብሩኬ በልጄ ፊት አዋረድሽኝ፣ በልጄ ፊት ልትመጪ ሞከርሽ፣ ግን ሁሉም ነገር በምሳሌ እጅ ነውና አስቢበት ይላታል። እንግዲህ በጥይት እንዲህ ሳትገኝ አስታውስ፣ እስር ቤት እንዳትወረወር ራስህን ጠንቀቅ በል ትለዋለች። ልጄን ብዬ እንጂ አንቺን እኮ ምንም ማድረግ አቅቶኝ አይደለም ይላታል ብሩኬ። ለልጄ ብዬ እንጂ አንቺ የምታደርጊውን በጣም በሚገርም ሁኔታ ለረሳው በማልችለው በልጄ ፊት በጥፊ ለመማታት እኔ ላይ እጅሽን አነሳሻ። በግድ እንግዲህ ባልሽ ልሆን አስበሽ ከሆነ ተሳስተሻል። ልጄን ለማዳን ሲል በጣም በብዙ ፈተና ላይ እየቻልኩሽ ያለሁት እንግዲህ በእሷ ምክንያት ነው ይላታል። እንግዲህ በጣም በሚያሳዝነው ሁኔታ ስራዋ እንግዲህ በጣም አስቸጋሪ ነው። ማህሌት በጥፊ ብትመችም ህይወትን ለማዳን ስለሆነ ችግር የለውም ልጄ፣ ጠንከር በይ፣ አብሽሪ፣ ለሚመጣው ነገር አለሁሽ ይላታል። እንግዲህ ልጁን ብሩኬ ማለት ነው። በጣም የሚያሳዝነው ነገር እንግዲህ አጥነቃታለሁ። ፋይልሽን እንግዲህ ተበልተሻል በጣም ማለት ነው። በጣም የምትበላሽው ማህሌት በገዛ ስራሽ ለሰው ጉድጓድ ስትቆፍሪ ለራስሽ ተቆፈረልሽ ማለት ነው። እዚህ ጋር አርቃችሁ አትቅበሩት፣ በቅርብ አድርጉት ይላል። ምክንያቱም ራሳችሁ ልትቀበሩበት ትችላላችሁና እዚህ ጋር እንግዲህ ምሳሌን ለመቅበር እየቸኮለች ነው ያለችው ማለት ግን በምሳሌ ጉድጓድ እሷ እንደማትቀበር እንግዲህ ለምን መታችህ አባዬ ብላል። ምሳሌ ለቅሶዋን ትቀጥላለች። ለምንድን ነው አንተን የመታችህ አባዬ? እምብያው ማወቅ ፈልጋለሁ ትለዋለች። እንግዲህ እኔ እኮ ማንም ሆነ ምንም አንተ እንዲነካ አልፈልግም አባዬ ትለዋለች። መትቻት ነው ልጄ፣ ተያት፣ አታልቅሽ፣ ያምሻል ይላታል። እና ያስባችሁታል እንግዲህ እኔም እኮ ግን ከምሳሌ ጋር ሆኜ አንተን እንደመታች አለቃትም ትለዋለች። ለማንኛውም እኔ እንዳልታሰር ነው። ስለዚህ ትልቅ ሰው ደግሞ አይመታም። እኔ ታሰርኩ ማለት እንግዲህ አንቺን የሚንከባከብሽ የለም ማለት ነው። አንቺ እንዲትኖሪልኝ እንግዲህ ምንም መሆን አለብኝ ይላታል። እንግዲህ በጣም በሚገርም ሁኔታ ምሳሌ ደግሞ ልትቀበለው አልቻለችም ማለት ነው። ልትቀበለው አለመቻሏ ይገርማል። ብትታሰር ይሻላል አባዬ ከምትመታ ሴት በማለት በጣም ንዴቷን ትገልጻለች። የልጅ አዋቂ ነች እና ግን ደግሞ አስባችሁታል በህይወታችሁ ስትኖሩ እንግዲህ መጥፎ እናትያ ይባላል እና ነገራችን ላይ መጥፎ በሆን አስቸጋሪ ነው። በልጅ በተለይ ጭካኔ ኧረ ያለ ጤፍ። ቅድስቴ እንግዲህ ምግብ ለመስራት ጸጥ በጣም ባዘነ መልኩ እንግዲህ ሽንኩርቷን እየላጠች ባለችበት ሰዓት ዳጣ መታ እንግዲህ ሆዴን ሞረሞረኝ ትላታለች። አረ በአማርኛ ንገሪኝ ትላታለች። ለምቦጭሽን ጥለሽዋል ምንድን ነው ትላታለች። በአማርኛ ተናገሪ። ለማንኛውም ማህሌትና ጋሼ ተጣልተዋል ስትላት ማናሸንፍ አላለችም ወይ ዳጣ ዳጣ እኮ በጣም የምትገርም ነች። ቅመሟ ወሬ አይደበቅምና እስኪ አውሪኝ ትላታለች። እትዬ እኮ ጋሼን እያሰቃየችው ነው፣ በጣም ያሳዝናል ትላታለች። በሱ የሚፈታ ቢሆን እሱ አንሷት ሳይሆን በጣም የሚያሳዝነው ነገር እንግዲህ መረጃ ምን ምን እያለች እንትን ትላለች። ቡራ ወደ አንቺ ቀርቦ አያውቅም ትላለች ዳጣ።
ኧረ ምን አይነት ዛነሽ አንቺዬ ትላታለች። ባለጌ አይደለም እሱ ምርጥ ሰው ነው ስትላት አትወጂውም ወይ ያላሰበችውን ቅድስቴን ታሳስባታለች። እምትወጂው ይመስለኛል ፎንቃ ይዞሻል እንዴ ከብሩኬ ትላታለች። ተሳስተሻል፣ እንደዛ አስቤው የማላቀውን ሰው ኧረ ተይ ትላታለች። ከወደድሽው ጭራቋን ጥሎ አንቺን ቢወስድ አይሻለውም 100% ትላለች። በጣም ይገርማል እኮ ከወደድሽው ከዚህ ከጭራቅ አንቺ ትሻሊዋለሽ አለች። እንግዲህ ደግሞ እንደዚህ ብለሽ ከዚች ከጭራቅ ጋር ታባቂኛለሽ። ለማንኛውም እንደዚህ አይነት ወሬ አታውሪ ብላ እንግዲህ ካሮቱን ላጣርጋ ይዛ ዳጣ ከእውነት ቢያንድ ያልጣታል። አስባችኋታል? ቀልደኛ ናት። ግን ደግሞ ቅድስቴ እንዳንቺ ፈታ ብል እኮ ደስ ይለኝ ነበር አለማለቴ ደግሞ ያሳዝነኛል። ምንድን ነው የራስሽ አድርጌዋለች እያለች ትስቃለች። እንግዲህ ምክንያቱም ያላሰበችውን አሳሰበችና ቅድስት አይኗን ወደ ብሩኬ ላይ ጣል ያደረገች ትመስላለች ማለት ነው። ብሩኬ እንግዲህ ከጭቅጭቅ በኋላ በመውጣት ሞገሴን አገኘው። ሞገስ አቅቶኛል፣ ከብዶኛል፣ ሁሉንም ተወውና እንግዲህ ልጄን ላድንበት ብሩን ስጠኝ፣ ጊዜውን አታስረዝመው ይለዋል። እንግዲህ ሞገሴ አሁን ማድረግ የምችለው ይሄን ብቻ ነው ይለዋል። እሺ ምንድን ነው ይለዋል። ምሳሌ እንድትታከም የሚከለክለን ነገር እኮ ግን የለም ይላል። ሊከለክለን ይችላል አለ ሞገሴም። ነገሩ ትንሽ ቀለል ያለ ነገር አድርገህ አታስበው። ምክንያቱም ቤትና መኪናውን እኔ እንደገዛሁት ካወቀች እኮ ክሱን አሁንም በጣም በሚገርም ሁኔታ እንግዲህ አንተን እስር ቤት ልታስገባህ ትችላለች ይለዋል። በጣም በሚገርም ሁኔታ እንግዲህ ማለት ነው። ያሳዝናል። በጣም በሚገርም ሁኔታ እንግዲህ ምን አረኩ ምን አጠፋሁ ይላል ብሩኬ። ሞገስ ደግሞ አንተ ጥሩ ባል ብትሆንም ጥሩ ሚስት ግን ልትሆንልህ አልቻለችም። ስለዚህ ምንም ሳይሆን ልልህ የምችለው ፈጣሪ ይርዳህ። እኔ የምችለው ምግቡን እሰጥህና ብሩን እሰጥህና ከዛ አሳክመሃት መተህ ተከራክረህ እንደምትሰጠኝ ብሩን ተስፋ አደርጋለሁ። ነገም አስተላልፍልሃለሁ። አብሽር ወንድሜ፣ በሌላ በበደልኩህ ቢቀርም በዚህ ልካስህ በማለት እንግዲህ እንትኑን ይቀጥላል ሞገሴ። እንዴት እንደዛ ትላለህ አመስግኜ ሳልጨርሱ ይላል። ጓደኛዬ አሁን እንዴት ነሽ ትላታለች። አጥንቴን ስላላገኘው ምንም አልልም። ለማንኛውም አንቺ እንደዚህ አሰቃይቶሽማ መቼም መቼም ቢሆን አንፋታም ትላታለች እንግዲህ እና ፋይልሽ ጠፋ ስትላት ሁሉም ጠፋ፣ የሞገስ ፋይል ጠፋ ትላታለች። አዎ ሁሉም ፋይሎች ጠፍተዋል። የሚገርምሽ በጥፊ ያጮልኩት እኮ አይገርምሽም? እግሬ ስራ አድርጌ የተጫወትኩባቸው ነው ትላለች ማህሌቷ። እንግዲህ ኤፍራታ ደግሞ በጣም በሚገርም ሁኔታ እንግዲህ ሞገስም ሆነ ብሩኬ ምንም ማድረግ አይችሉም። እሸጣለሁ እገዛለሁ ካለ እሱም እገዛለሁ አሳስሬ ቁጭ ነው የማደርጋቸው ትላለች ማህሌት። ኤፍራታ እንግዲህ በውጭ ጨዋታ ይባላላ እየቀለደችባት ትገኛለች። እንደዚህማ አርጎሽ ጓደኛዬ ውዷ እኔ ነኝ የማውቀው የምሰራውን ትላታለች። አዎ ቆይ አንላቀቃትም በማለት የምፈልገው ነገር ሆይ እስኪ የምፈልገው ነገር ስለማየ ብቻ ንገረኝ ትላለች ምሳሌ። ምሳሌ ይህ የምጠይቂው ጥያቄ አግባብ አይደለም ልጄ። አሁን ህመምሽ ድነሽ ሃይማኖቷ ጥሩ በጣም የምትገርም እናት ነበረችሽ። ግን ደግሞ እንግዲህ እሷ የሞተችው ስምሽን ሳታወጣ ነው ሲላት እንግዲህ እኔ ለመሄድ ስንት ቀን ቀረኝ የሚል በጣም ደነገጠ። እንግዲህ ብሩኬ በቅርብ ትሄጃለሽ አብረን ነው ደግሞ አለ። እንግዲህ ደንግጧል። መች ነው የሚሄደው ስትለው ደነገጠ። ወደ ሞት ሄደችው ለማለት ነበር። እሷም እንደዛ ልትለኝ ነው ብሎ በጣም ደንግጧል ማለት ነው። አባቴ ልሮጦ ትንሽ ልሮጦ ትለዋለች። ዶክተር እንዳትሮጪ ብሏል እና ልጄ አትሩጪ እባክሽ ይላታል። እንግዲህ ለመሮጥ ስትታገል ባልቻለችውና በማይመጥናት አቅም ነበርና ልትወድቅ ተንገዳገደች። ብሩኬ እስከሚደርስላት እንግዲህ መሬት አረፈች ማለት ነው። በዛን ሰዓት ብሩኬ ከሚባለው በላይ በድንጋጤ ልጁን ለማንሳት ራሱን እሱም ሳተ። ተይ ስልሽ እንግዲህ ሄድሽ በማለት ደነገጠ ማለት ነው። እዚህ ጋር የምንማረው አንድ ልጁን ከሚወድ አባት መሆን ያለበትን ሁሉ መስዋዕት ሲከፍል እናያለን። አንዲት ደግሞ እጅግ በጣም ከመጥፎና ጨካኝ ሴት እንግዲህ የሰውንን ወይም የህፃናትን ሞት ከምትመኝ ምንም የሚያስተምረው ነገር እዚህ ጋር መጥፎ ሰው ጥሩ አይደለም፣ በነገራችን ላይ ማለት ነው። ይህን ያክል ምንም ብታጠፋ በዚህ አግባብ በዚህ ፍጥነት እሷ እንዴት ሞት ብቻ ጉድጓድ መቆፈር በጣም ይገርማል። ብሩኬ በሚችለው አቅሙ እንግዲህ ፍጥነቱን ጨምሮ ምሳሌን ወደ ሐኪም ቤት ማድረስ ነው። ኤፍራታ እንግዲህ ሞገስ ጋር ተገናኙ። መቼም እንደ ድሮው እንተኛ ወይም ሌላ ነገር ፈልጌ አይደለም፣ መቼም የፈለግኩሽ በብሩ ጉዳይ ነው ወይ ሲል ስትለው አዎ ትላለች። እንግዲህ ማህሌት ፋይሉን መያዝ አለመያዟን ነው ትለዋለች። እንግዲህ ሳትነግሪኝ ነው እንዴ የምከፍልሽ? ምንም ፋይል እጇ ጋር የለም አላለችም ወይ ኤፍራታ? ከለመንከኝ አትጠይቀኝ፣ ይሄ ነገር አግባብ አይደለም ጥያቄው ትላለች። አዎ እንግዲህ ፋይሉ እጇ ላይ የለም። ባለፈው ብሩክ አጥፍቶባታል። እንግዲህ ቴሌግራም ላይ የነበረውን ከመንክ ከላመንክ አላመንክ ምንም ማድረግ አላደርግም በማለት እንግዲህ ሞገስ ደግሞ አውቀሽና ቀልደሽ ከሆነ ህይወቴን ሁሉ ሊያበላሽ ነው እና አልፋታሽም ይላታል። እና ልገዛው ነው ወይ? ምነው ከምርሽ ነው? ለማህሌት ልትናገሪ ነው? ከዚህ በኋላ ምንም ልታመጣ አትችልም ይላል። እግዱን አነሳች እንዴ ሲል እና አላነሳችም። ከዚህ በኋላ ማህሌት ምንም አታመጣም፣ ምንም መረጃ የላትም በማለት ሞገስ እንግዲህ ይላታል። ራስን አደጋ ላይ ከምትጥል ብትጠነቀቅ ይሻልሃል ሞገስ፣ ተው ግድ የለህም ትላለች። ኤፍራታ እንግዲህ አስባችሁታል፣ እሷን እዛ ትጫወትባታለች፣ እዚህ ደግሞ ከሞገስ ጋር ሌላ ታወራለች። ምክንያቱም ሞገስን ትፈልገዋለች። ሞገስ ባለሀብትና እንግዲህ ጨቅ ያለ ገንዘብ አለው። በገንዘብ ብቻ መጫወት የምትፈልግ ሰው ነች ማለት ነው ኤፍራታ። ማህሌት ግን ከእንቅልፏ አልነቃችም። በህፃን ልጅ የጥላቻ እንግዲህ በተልካሻ ጥላቻዋ እንግዲህ እዚህ በመጣት ማህሌት ጉድ ሳትሆኝ አትቀሪም ብላ ወሬዋን ስትጀምር ዳጣ እየመጣች ከወሬ ዳጥ ልታረጋቸው ቤተሰብ ብላ በመሀላቸው ገባች። ስለዚህ ኤፍራታ ወሬዋን ማውራት አልቻለችም። ቤተሰብ ፈልጊ ጎዳና ላይ እዚህ አይደለም እዚህ መጣሽ ልክ ነሽ በማለት እንግዲህ ማህሌት ታመናጭቃታለች ዳጣን። ዳጣ ደግሞ እኔም ቤተሰብ ብታደርግኝ ምን አለ በማለት ትጮኻለች። ለማንኛውም ዝም ብሎ እንደ ውሻ ውጡ አይባልም፣ ቢያንስ ማሰብ አለብሽ ትላታለች። ምን ፈልገሽ መጣይ? ደስ ስላላችሁ መጣሁ አለቃ በቃ ትላታለች። ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። ሰላም ለሀገራችን፣ ሰላም ለሕዝባችን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ሚስጥሩ።